ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like share አድርጉ አድማጭ ተመልካቾቼ፣ አይከፈልበትም፣ like አድርጉ። እንግዲህ የጁንታው ወታደር ክረምትን ወይንም በዝናብ ሰዓት ጦርነትን ለምን መረጠ? የጁንታው የጦር መሪዎች ክረምትን ለጦርነት እንዴት መረጡ የሚለው ነገር አንዳንድ ነገሮች እየወጡ ነው ማለት ነው አድማጭ ተመልካቾቼ። ሌላው የዶክተር አብይ የሰሞኑን የአማራ ክልል ጉብኝቱ ነው። ሰሞኑን መከላከያ ሰራዊቱ ነው። ግን መከላከያ ሰራዊቱን ብቻ አይደለም አብይ ሰሞኑን እያየ ያሉ አማራ ክልል ሌላም አለው። ሌላው አዲስ አበባ ውስጥ ነው። እንግዲህ አዲስ አበባ የአማራ ተወላጆችን፣ ጋዜጠኞችን ወይንም እነዚህ ታዋቂ ተጽዕኖ ፈጣሪ የሚባሉትን የአማራ ልጆች እያፈነ የሚወስድ አንድ ቡድን ተዘጋጅቷል ማለት ነው። ጋዜጠኞችን እያፈነ እየወሰደ እየደበደበ ነው በአሁኑ ሰዓት ያለው። ስለዛም አንዳንድ ነገር እንነጋገራለን። ቅድሚያ ወደ ጁንታው እንሂድ። እንግዲህ ጁንታው ሰሞኑን ጦርነት እመጣለሁ፣ አማራ ክልልን ወራለሁ፣ አፋርን ወራለሁ፣ ኤርትራን ወራለሁ እያለ ነው ማለት ነው። ግን የጦሩ ዝግጅት ክረምት ላይ ነው። የሚገርመው ነገር ማለት ነው። አንድ ወር ወይም 2 ወር ይቀረዋል ማለት ነው ለወረራ ማለት ነው። አሁን የምስራቅ አማራ ፋኖ የወሎዬዎቹ ስብስብ እንግዲህ የሚገራርሙ ኮማንዶዎች፣ የሴት ኮማንዶዎችም እያየን ነው። እጅግ ነበልባል የሆኑ የወልዲያ ልጆች፣ የጎንደርም አለ፣ የጎጃምም አለ፣ ወልቃይቴዎችም አሉ። እንግዲህ ና ቶሎ እያሉ እኛም ተዘጋጅተናል እናንተም ኑ ቶሎ እያሉ ነው ማለት ነው። እና ዋናው case እነሱ ጦርነትን በክረምት የመረጡበት እንትን ይሄ ጦርነት ሲዋጉ አይታችሁ እንደ በባለፈው ዓመት የሚሰጣቸው መድኃኒት አለ ለጁንታ ወታደሮች ማበረታቻ ማለት በቃ ራሳቸውን ይስታሉ። ከዛም በኋላ ተይዘው አንዳንድ መከላከያ አባላት እንደሚሉት ተይዘው እጅ ስጡ ነው የሚሉት። እንትን የላቸውም፣ ጠመንጃቸው ሁሉ ተቀምቷል፣ መሳሪያቸው ተቀምቷል። ከዛም በኋላ ግን እጅ ስጥ ነው የሚሉት። ያን የሰከሩ ናቸው፣ ያበዱ ናቸው ማለት ነው። እና ያ መድኃኒት ያንን መድኃኒት መጠቀም የሚችሉት በክረምት ሰዓት ነው አሉ። በቀዝቃዛ አየር ላይ እንትን ባለበት ሰዓት ነው ያንን መጠቀም የሚችሉት። አሁን ሰዓት ላይ ከተጠቀሙት ያንን መድኃኒት አሳብዶ ነው የሚገላቸው ማለት ነው። ሙቀቱ ጋር አይችሉትም። እና ለነሱ ያ መድኃኒቱ ብርድ በሚሆንበት ሰዓት፣ ዝናብ በሚሆንበት ሰዓት ሰውነታቸውን ያሞቀዋል። ለሌላ አደጋ እንትን አይላቸውም ማለት ነው፣ አይጋብዛቸውም። ያው እስከሞቱ ድረስ ይዋጋሉ ማለት ነው ወደፊት። አሁን ግን ያንን ተጠቅመው ያንን ምግብ በልተው ምንም መዋጋት አይችሉም ማለት ነው። አዙሮ ነው የሚደፋቸው። እና ጦርነትን በክረምት የመረጠበት ምክንያት ጁንታው ዋናው መንስኤው ይሄ ነው ማለት ነው። በዛን ሰዓት ደግሞ ሌላው ህዝብ የኢትዮጵያ መከላከያ ሰራዊት ሁሉም የአፋርም የአማራም ፋኖ ዝናብ ነው ብርድ ነው። በዛን ሰዓት ያው በብርድ ሰዓት ሰውነት የመርገብ ባህሪ ያመጣል። በቅዝቃዜ ምክንያት እንግዲህ የተለያየ ነገር ይከሰታል ማለት ነው። የዛን ሰዓት ደግሞ ጁንታው አመቸው ማለት ነው። ልክ ጅብ ቀን ቀን ብዙ ማያይም ማታ በደንብ ያያል ማለት ነው። የጁንታው ወታደሮችም የተመረጠላቸው ውጊያ በክረምት ሰዓት ነው ማለት ነው። ለዛ ነው እንግዲህ ጁንታው በክረምት እመጣለሁ ከ2 ወር በኋላ እመጣለሁ የሚለው መድኃኒቱን አዘጋጅቷል፣ ያበላቸዋል፣ ይመጣሉ ማለት ነው ለመውረር አማራ ክልልና አፋርን እንዲሁም ኤርትራን ማለት ነው። ስለዚህ ባትመጡ ይሻላችኋል። በባለፈው ዓመት ተጠቅማችሁ ነበረ። የውሃ መሄጃ ቱቦ መዝጊያ ነው የሆናችሁት። መዝጊያ ማለት ከምንም አታልፉም እናንተ በሰላሙ ብትመጡ ልክ እንደነዚህ እስከ ሸዋሮቢት ድረስ ተዋግተው አሁን ወሎ ውስጥ ምግብ እየለመኑ እንደሚበሉት ወታደሮች በሰላም ብትመጡ ይሻላችኋል እንጂ እናንተ በጦርነት መታችሁ የተጠቀማችሁትን ግዙፍ አካል ተጠቀሙ። መርዝም ጠጥታችሁ ነው፣ እኛ አይመለከተንም። ግን ደግማችሁ አማራ ክልልና ኤርትራን ወይንም አፋርን መውረር አይቻልም ማለት ነው። አይቻልም። መከላከያ ራሱ ለቆ ቢወጣ ከአማራ ክልልና ከአፋር ክልል በፍጹም እናንተ እዛች ክልል አትገቧትም። ይሄን ማወቅ አለባችሁ፣ ማወቅ አለባችሁ እናንተ ማለት ነው። የተጠቀማችሁትን እዝ ነገር ተጠቅማችሁ ነው ቶሎ። ስለዚህ እነ ደብረ ጽዮን የሚያስፈራሩት ይህንን መድኃኒት በጆንያ አዘጋጅተው ስላስቀመጡ የዛን ሰዓት የኢትዮጵያ መከላከያ ይዳከማል በዝናብ በብርድ። የዛን ሰዓት ደግሞ የኛ ይህን መድኃኒት ሰጥተን ሀያል እናደርጋቸዋለን ብለው ተነስተዋል ማለት ነው። ይሄ የተሳሳተ ነገር ነው ማለት ነው። ትሞቱበታላችሁ። እምበል ተጋዳይ አይቻልም። የበሬ ቆዳ ወጥሮ መጣንላችሁ አይቻልም። በተግባር ነው ቶሎ ልክ እንደ ባለፈው ክረምት የቱቦ መዝጊያ ነው የምትሆኑት ማለት ነው። ይሄው የእናንተ እምበል ተጋዳይ እያላችሁ እስከ ሸዋሮቢት ድረስ የተዋጉ ልጆች ዛሬ ወሎ ውስጥ ዳቦ ይለምናሉ። አይ ወሎ፣ ወሎ እኮ ግን የሚገርም እኮ ማህበረሰብ እኮ ነው። ገለውት፣ ደብድበውት፣ ልጁን ደፍረውበት፣ ሚስቱን ደፍረውበት አሁን ምግብ ይሰጥ ይዟል። እውነት ለኢትዮጵያ አንድነት፣ ኢትዮጵያ አንድነት እንዴት እንንጣ፣ እንዴት ትንጣ ኢትዮጵያ ውስጥ ብሎ ካሰበ ወደ ወሎ ውስጥ ሂዶ research መስራት አለበት። ሙስሊምና ክርስቲያን እንዴት እንደሚኖሩ ማለት ነው። ትልቅ ትንሹን አክብሮ ተዋዶ ተዛዝኖ እኮ የሚኖርባት እኮ ወሎ ናት ማለት ነው። ይሄው አሁን ያ ሁሉ ንብረት የዘረፈ ሌባ ሁሉ አሁን ተከልሎ እነሱ ካላቸው ነገር እያጎረሱ እያበሏቸው ነው። ይሄ ነው የኢትዮጵያ ሕዝብ ማለት። በወሎ ላይ መመሰል አለባት። ሙስሊም የለም ክርስቲያን የለም፣ ሁሉም ሰው በመሆኑ ብቻ ይከባበራል ማለት ነው። እና ሌላው አድማጭ ተመልካቾች እንግዲህ አዲስ አበባ ላይ የተከሰተ ነገር አለ። ሰሞኑን ጋዜጠኞችን የሚበላ ጅብ ተዘጋጅቷል አዲስ አበባ ላይ ማለት ነው። ያም እንግዲህ ከኦሮሚያ ክልል የተደራጀ የኦሮሚያ ክልል የኦሮሚያ ልዩ ኃይል ነው። አዲስ አበባ ውስጥ የአማራ ልጆች ተጽዕኖ ይፈጥራሉ የሚባሉ ጋዜጠኞችም ሆነ ምንም ሆነ አፍኖ ይወስዳል፣ ይደበድባል። ልክ እንደነ ጎበዜ ሲሳይ ማለት ነው። አሁን እሱ በኦሮሚያ ልዩ ኃይል ነው ተደብድቦ ያለው። እኔ እንጃ የአዲስ አበባ ፖሊስ ምናምን ሊያቅም ይችላል ማለት ነው። እንግዲህ አዲስ አበባ አብይ ሽመልስ አብዲሳ አንተ አዲስ አበባና ኦሮሚያን አስተዳድር፣ እኔ ደግሞ የአማራ ክልልና መከላከያውን ስራ መከላከያ ሰራዊቱን አደነጋግረዋለሁ ተብሎ የተነሱ ሰዎች ናቸው ማለት ነው። እና አዲስ አበባ ልክ እንደ ፋኖ ታልነቃህ ይሸናብሃል ማለት ነው። ይሸኑብሃል እነ ሽመልስ አብዲሳ። አዲስ አበባ ታልነቃችና ታልባነነች ልክ በዚህ እንቅልፏ ተቀጠለች አዲስ አበባ እጅግ በጣም አደገኛ ነው ማለት ነው። አሁን በቋንቋችን የተለያየ መስሪያ ቤት ስንገባ ኦሮሞኛ ነው የምንባለው። መጀመሪያ የሚያናግሩን በኦሮሞኛ ነው። ይቺ ቀላል ናት ማለት ነው። ገና ቤትህ እቃህን ሳታዋጣ ላይ ላይ ነው የሚያፈርሱብህ ተፈለክ ማለት ነው። እጅግ በጣም አደገኞች ናቸው የኦሮሚያ ባለስልጣናት። እንደ ኦሮሚያ ህዝብ አይደሉም። የኦሮሞ ህዝብ የዋህ ነው፣ ግን እነዚህ የኦሮሞ ባለስልጣኖች እጅግ በጣም ክፉዎች ናቸው። ለሰው ልጅ በጭራሽ አይራሩም፣ አያስቡም ማለት ነው። እና ስለዚህ specially አዲስ አበባ ላይ ያሉ እነዚህ የግል ሚዲያ ያላቸው ጋዜጠኞች እና አብይን ምናምን የሚተቹ እጅግ በጣም አደገኛ ነገር እየተከሰተ ነው ያለው ማለት ነው። በአሁኑ ሰዓት አደገኛ ነገር፣ ይያዛሉ፣ ይታሰራሉ ማለት ነው። የት እንደሚያደርሷቸው ፍርድ ቤት ምናምን እንኳ የለም። የፍርድ ቤት የምናምን ቀጠሮ እንኳ አያቀርቧቸውም ለፍርድ ቤት። ያስራሉ፣ የፈለጉትን ይደበድባሉ። እንግዲህ ይህን ጎበዜ ሲሳይን ደብድበውት አሳከሙት፣ የት እንዳደረሱትም አይታወቅም። ይግደሉት ምን ይበሉትም አይታወቅም ማለት ነው። እና ስለዚህ እጅግ በጣም አስቸጋሪ ነው። አዲስ አበባ እጅግ በጣም አስቸጋሪ የምትሆን ከተማ ናት። ወደፊት አዲስ አበባ የአዲስ አበባ ሕዝብ ካልነቃና ታልባነነ አዲስ አበባ የምትባል ከተማ specially ለአማራ ልጆች ልክ እንደ ኦሮሚያ ክልል ነው የምትሆነው ማለት ነው። ከተማይቱ የአማራ ልጆችን አጥፍታ ወይም ገላ ትበለጽጋለች ወይ? ይሄ ውሸት ነው፣ የማይሆን ነገር ነው ማለት ነው። ግን የኦሮሞ ባለስልጣኖች አሁን የሚያሉት ልክ አማራን ከዚህም ጃስ ብለን አስወጥተን ልክ እንደ ወለጋና እንደ ምናምን እኛ የራሳችን አትክልት እንተክላለን ብለው የሚያስቡ ጉዶች ናቸው ማለት ነው። አረ እነዚህ እኮ ሰርተዋል፣ ይችን ከተማ ያለሟት እነሱ ናቸው። የሚፈልጉት ነገር የለም። ወለጋ ላይ ያለው የአማራ ገበሬዎች በወለጋ ያሉት ተራራ ቆፍረው መንገድ በእጃቸው ሰርተው ነው አሁን እናንተ መጤዎች ናችሁ እያሉ እያፈናቀሏቸው ያሉት ማለት ነው። እና ስለዚህ አዲስ አበባም ያለህ ብሔር ብሔረሰብ ካልባነንክ እና ታልነቃህ ልክ ሽመልስ አብዲሳ ምን ያመጣሉ እነሱ ይጮሃሉ እንጂ ምንም የሚያመጡት ነገር የለም እያለ ነው ማለት ነው። እና መንቃት አለበት።
አዲስ አበባ ውስጥ የብሔር ብሔረሰብ ልጆች ተጽዕኖ ይፈጥራሉ ተተባለ የተዘጋጀ special ኮማንዶ አለ ማለት ነው። ጋዜጠኞችን እና የሌላ ብሔር ብሔረሰቡ ልጆችን አፍኖ የሚወስድ፣ የሚደበድብ፣ የሚገል፣ የሚሰውር ማለት ነው። እነዚህ አይነት ነገር የተደራጀ ስለሆነ መላው የአዲስ አበባ ሕዝብ መንቃት አለብህ። እያንዳንድህ ቤት ሳይንኳኳ መንቃት አለብህ ማለት ነው። ሌላው አድማጭ ተመልካቾች፣ እንግዲህ አብይ አህመድ ሰሞኑን ወደ አማራ ክልል ወታደሮችን እየጎበኘ ነው ያለው። ወደ ወልቃይት ምናምን አካባቢ እየጎበኘ ነው። ግን እግር መንገዱንም ደግሞ የፋኖን አደረጃጀትም እየተመለከተ ነው ማለት። ሰውየው አማራ ክልል ተገባ ለተንኮል መሆኑን ማንኛውም ሰው ማወቅ አለበት ማለት ነው። ለተንኮል ነው የሚገባው አማራ ክልል ውስጥ። ሰሞኑን የተደራጀ የፋኖን አባል እጅግ በጣም ነው የፈሩት የኦሮሚያ ባለስልጣናት ማለት ነው። በምን method እንበት ነው? በሃይማኖት ሞከሩት፣ ጎንደር ላይ የሚበተን አይደለም። በተለያየ case እየሞከሩት ነው ያሉት፣ የሚበተን ስላልሆነ ስለዚህ አንዳንድ የመከላከያ ሰራዊትና እነዚህን የአማራ ክልል ጅቦች ባለስልጣናት አድርጎ አብይ አህመድ ምናልባት ፋኖ እበትናለሁ ወይም አስመታለሁ ሊል ይችላል ማለት ነው። ስለዚህ ፋኖ መጠንቀቅ አለበት ማለት ነው። ሰሞኑን እየተልኮሰኮሰ ነው ወደ አማራ ክልል ማለት ነው አብይ አህመድ። እሱ ደግሞ ለተንኮል አብይ አማራ ክልል ውስጥ ገብቶ ሰዎች፣ ታዋቂ ሰዎች እነ ጀኔራል አሳምነው ጽጌ የተለያዩ ሰዎች የሞቱበት ነው። ልክ እሱ ክልል ውስጥ ይገባል፣ የሆነ ነገር አደራጅቶ ነው የሚመጣው። ወይንም እሱ ሲሄድ ወደዛ ገዳይ የሆነ ቡድን አዘጋጅቶ ነው የሚሄደው። እሱ ለከይር አይደለም። አብይ አማራ ክልል ሲገባ በጥንቃቄ መያዝ ያለበት ሰው ነው። እሱ ጋር ተከትለው የሚገቡ ደህንነቶች አሉ። ስለዚህ ፋኖ ራስህን ጠብቅ፣ ራሳችሁን ጠብቁ። የፋኖ መሪዎች specially የፋኖ አሰልጣኞች ምናምን ለብአዴን ብር ከተሰጠው እናቱንም ቢሆን ይገላል፣ ችግር የለባቸው። እና ስለዚህ ጥንቃቄ ያስፈልጋል። አድማጭ ተመልካቾች ቪዲዮውን like፣ share አድርጉ። አስተያየት ካላችሁ comment ላይ አስቀምጡልኝ። ሰላሙ አለይኩም ወረህመቱላህ ወበረካቱ።